ማን ያለሽ? ማን ያለሽ?
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁ፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የአድዋና የአክሱም ጉዳይ ማብቃቱ ተረጋግጧል። ውቅሮ አዳሩን ተይዛለችም። አክሱም ባዶና ተገኝታለችም። ጥምር ጦሩ የማይታመን ድል እያስመዘገበ ይገኛል። በዝርዝር እነግራችኋለን። ህወሓት የመከላከያ ምርኮኞችን ሲረሽን የሚያሳይ አሰቃቂ ቪዲዮ ወጥቷል። ቪዲዮ እናሳያችኋለን። ህወሓት ትላንት በሽሬ አቅራቢያ የደፈጣ ጥቃት ለመሰንዘር ሞክሮ ስለወረደበት ማት፣ እነ ደብረ ጽዮን የአፍሪካ ህብረት ማስተማመኛ ይስጠንና ትጥቅ እንፍታ ስለማለታቸው፣ በህወሓት እጅ በከረመችው ፋላ ከተማ ስለተገኘው ጉድ ዝርዝር መረጃዎችን ወደ እናንተ እናደርሳለን። ጥምር ጦሩ አክሱምና አድዋን ሙሉ ለሙሉ መክበቡ ተረጋገጠ። ጥምር ኃይሉ ሽሬን ከያዘ በኋላ ትላንት ለአክሱም ቅርብ የሆነችውን ሰለክለሃ ከተማን መያዙ ይታወቃል። ከሰለክለካ ከተማ በተጨማሪ በአዲግራትና መቀሌ መካከል የምትገኘውን የውቅሮን ከተማ ይዘዋል። በአሁኑ ሰዓት ጥምር ጦሩ ሰለክለካን አልፎ አክሱም ጥግ ላይ መድረሱና ከተማዋን መክበቡ ተረጋግጧል። ህወሓት አክሱም ሐውልቱ አቅራቢያ ከባድ መሳሪያ አጥምዶ የነበረ ቢሆንም አየር ኃይል መሳሪያውን ነጥሎ አጋይቶታል። በአሁኑ ሰዓት የህወሓት ኃይሎች ያላቸውን ነገር ሁሉ ጭነው ከአክሱም በመልቀቅ ወደ መቀሌ እየሸሹ እንደሆነ ተነግረዋል። ሰላማዊ ህዝብም ጭምር ከተማዋን እየለቀቀ መሆኑ ተረጋግጧል። አድዋ አካባቢ አዲ አራባቴ ተራራ ላይ ከፍተኛ ውጊያ ተካሂዷል። በቀጣይ ጥቂት ቀናት ውስጥ አክሱምና አድዋ በጥምር ጦሩ ቁጥጥር ስር እንደሚውሉ ይጠበቃል። ህወሓት በአሁኑ ሰዓት የቀረችው ብቸኛዋ ከተማ መቀሌ ናትም። ጥምር ጦሩ በደቡብ ማለትም በራያ አላማጣ ግንባር ወደ ማይጨው ተጠግቷል። በራያ ጥምር ጦሩ ጎላጆ ጊዮርጊስ፣ ዶሮ ማነቂያና ቦሩን ተቆጣጥሯል። ቢሶበርና ጨርጨር አካባቢ ከባድ ውጊያ እየተካሄደ እንደሆነም ተነግሯል። እነዚህ ቦታዎች ማይጨው አቅራቢያ የሚገኙ ቦታዎች ናቸው። ከማይጨው ቀጥላ የምትገኘው ከተማ መቀሌ ናትም። ከላይ ከውቅሮ በመቀጠል እንዲሁ የምትገኘው መቀሌ ናትም። ከአድዋ አቅጣጫ እየመጣ ያለው ኃይልም ቀጣይ የሚያገኛት መቀሌ ነው። መቀሌ በአሁኑ ሰዓት በሶስት አቅጣጫ በቅርብ ርቀት ውስጥ ገብታለችም። ትናንት የህወሓት ኃይሎች በቆረጣ በመግባት ሽሬን ለመያዝ ሲሞክሩ ሁሉም ተዋጊዎች ለወሬ ነጋሪ ሳይተርፉ ተደምስሰዋል። በአሁኑ ሰዓት ሽሬ ፍጹም ሰላም ስትሆን ለህዝቡ እርዳታ እየተከፋፈለ ይገኛል። ህወሓት የማረካቸውን የመከላከያ ሰራዊት አባላት በአሰቃቂ ሁኔታ መረሸኑ ተረጋግጧል። ህወሓት በመከላከያ ሰራዊት ምርኮኞች ላይ የሚፈጽመውን ግፍ የሚያሳይ ቪዲዮ ወጥቷል። የህወሓት ቡድን ለምርኮኞች ልደት አከብራለሁ፣ እንከባከባለሁ እያለ ፕሮፓጋንዳ ሲሰራ እንደከረመ ይታወቃል። አሁን በተለቀቀው በዚህ ቪዲዮ ከተማረከ የህወሓት ከፍተኛ አመራሮች ላይ እየተገኘ ህወሓት የሰራው ወንጀል እጅግ ሰቅጣጭ ነው። ሴት የመከላከያ ምርኮኛ ሳትቀር ልጅ አለኝ አትግደሉኝ እያለች ትለምናለችም። እነሱ ግን ደብድበው መረሸናቸውን አላቆሙም። በዚህ ሁኔታ የህወሓት ኃይሎች ስንት የመከላከያ ሰራዊት ምርኮኞች እንደረሸኑ ግልጽ ነው። ይህ ግፍ የተፈጸመው በሶስተኛው ዙር ማለትም በአሁኑ ጦርነት ነው። ህወሓት ይህንን ቢያደርግም መከላከያ ሰራዊት ግን የህወሓት ምርኮኞችን የቆሰሉትን ሳይቀር ወንድሜ በማለት እየተሸከመ ሲያሳክም ታይቷል። ለአብነት ትላንት ረፋድ ላይ በሰቆጣ ግንባር ዛታ አካባቢ በኢትዮጵያ መከላከያ ሰራዊት በሚመራው ጥምር ጦር ከባድ ምት ያረፈበት የህወሓት ቡድን የተለመደ ሙትና ቁስለኛውን ትቶ ሸሽቷል። የጥምር ኃይሉ አባላት የተወሰኑትን አንድ ነገር ላይ ከበው ይታያሉ። አንድ የህወሓት ቁስለኛ ጋደም ብሎ ሕክምና እየተሰጠው ነው። ቁስለኛው stretcher ላይ ሆኖ ሕክምናውን እየተከታተለ የነበረውን የህወሓት ታጣቂ ፍጹም ርኅራኄ፣ ሐዘንና ሰብአዊነት የሚነበብባቸው የሰራዊቱ አባላትና ሐኪሞች አይዞ ወንድማችን ተርፈሃል፣ ቀላል ቁስል ነው፣ ቶሎ ትድናለህ እያሉ እያጽናኑት የሕክምና እርዳታ እያደረጉለት ነበርም። በነገራችን ላይ በኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦሩ ዛታ አካባቢ በተለይ አዳምባ ተራራ ላይ ከፍተኛ ገድል ፈጽመዋል። ከሙትና ቁስለኛው ባሻገር የተረፈው ታጣቂ የዘረፈውን የእርዳታ እህልና ሌሎች ቁሶች አዝረክርኮ ድራሹን አጥፍቷል። መከላከያ ሰራዊቱ ከዚህ ባሻገር ለትግራይ ሕዝብ እርዳታ እያከፋፈለ ይገኛል። መከላከያ ሰራዊት ህወሓት መጋዘን ቆልፎ ለታጣቂው አስቀምጦት የነበረውን የእርዳታ እህል መጋዘኑን በመክፈት ለህዝቡ አከፋፍሏል። ሰራዊቱ በሰለክለካና በሽሬ በርካታ እርዳታዎችን ለህዝቡ አከፋፍሏል። ሰለክለካ ከአክሱም በ37 ኪሎ ሜትር ርቀት ላይ የምትገኝና ከቀናት በፊት በመከላከያ ሰራዊቱ ነፃነቷን ያገኘች ከተማ እንደሆነች ይታወቃል። ትላንት የህወሓት ኃይሎች ሽሬን የደም አባላ ሊያደርጓት ያደረጉት ሙከራ ከሽፏል። የሽሬ ከተማ ጸጥታና ሰላም አስተማማኝ ሁኔታ ላይ ይገኛል። እንኳንስ ተቋማትና የመኖሪያ ቤቶች ህወሓት የገነባቸው ሐውልቶችም ሳይቀር ከሌባና ሊቃጣ ከሚችል የህወሓት ታጣቂ ጥቃት ቀን ከሌት እየተጠበቁ ነው። የትግራይ ህዝብ ሰላም መሆን ለህወሓት በፍጹም የማይቀበለው ጉዳይ ነው። ትናንት ማታ የህወሓት አክቲቪስቶች ተረብሸው ነው ያመሹትም። የተረበሹበት ምክንያት ሽሬ ሰላም ናት በመባሉ ነው። በእርዳታ ድርጅቶች ኢንተርኔት ይሁን በሌላ መንገድ ትላንት የሁለት ሰዎች ድምፅ በሜሴንጀር ሲዘዋወር አምሽተዋል። በትግርኛ የተላከው ድምፅ ሽሬ ሰላም እንደሆነች የሚገልጽ ሲሆን ነባራዊ ሁኔታውንም ያብራራል። ይህንን ድምፅ የሰሙ የህወሓት አክቲቪስቶች ትግሉን ይጎዳብናል ብለው ድምፁን የኛ ወገን የላኩ አይደለም ሲሉ አምሽተዋል። ሽሬ ሰላም ነች ብለው ድምፅ የላኩ ሰዎች ስማቸውን ጭምር ጠቅሰው ነው። ምናልባትም በውጭ የሚኖር ቤተሰብን ለማረጋጋት ይሆናል። ይህ ድምፅ ብዙ ቦታ ሲደርስ ግን የህወሓት ሰዎች ተረብሸዋል። ሽሬ ሰላም ነች ስለተባሉም። የትግራይ ህዝብ ሰላም ህወሓትን ያስደሰተ አይመስልም። የህወሓት ከፍተኛ አመራሮች ትጥቅ መፍታት እንፈልጋለን፣ ግን ዋስትና ያስፈልገናል በሚል እርስ በርስ በሙግት መተናነቃቸው ተነግሯል። ጥምር ጦሩ በየአቅጣጫው እየፈጸመው ባለው ጥቃት ምክንያት ህወሓት በከፍተኛ ተስፋ መቁረጥና መደናገጥ ውስጥ ይገኛል። ይህ ሁኔታ ያስደነገጣቸው እነ ደብረ ጽዮን ትጥቅ መፍታት እንፈልጋለን ግን ዋስትና የለም በሚል አጀንዳ ላይ ለቀናት ከፍተኛ ክርክር ካደረጉ በኋላ ውሳኔ ላይ ለመድረስ ዋስትና ስለሚያስፈልገን የአፍሪካ ህብረትን ምላሽ እንጠብቃለን ማለታቸው ተሰምተዋል። በተጨማሪም አቶ ጌታቸው ረዳም በየግንባሩ እየሄደ በመደናገጥ ውስጥ ያለውን ኃይላቸውን ለማረጋጋት እየተሯሯጠ እንደሆነ ተነግሯል። ጥምር ጦሩ ፋላ ከተማ ሲገባ የሚያስገርም ነገር አግኝተዋል። የህወሓት ታጣቂዎች በቂ ትጥቅና ስንቅ ሳይዙ ዘለው ወደ ግንባር በመግባት የደረሰባቸው ጉዳት በአውደ ውጊያ ከደረሰባቸው ጉዳት አይተናነስም። በአንዳንድ ስፍራ የሚላስ የሚቀመስ ሲያጡ የአርሶ አደሩን ጓዳ እየፈተሹ ያገኙትን ሊጥ በጨውና በሚጥሚጣ እየበጠበጡ ሲጠጡ መክረማቸው የተረጋገጠ መረጃ ስለመሆኑ መከላከያ ሰራዊትና ጥምር ጦሩ ተመተው ወደ መጡባቸው ቦታዎች ብቻ ሄዶ ጉዳቸውን መስማት ይበቃል። ሰሞኑን በሰቆጣ ግንባር ከፋላ ከተማ አይቀጡ ቅጣት ተቀጥቶ የሸሸው ህወሓት ሌባ ላመሉ ዳቦ ይልሳል የሚያስብሉ ተግባራትን ሲፈጽም መክረሙ ታውቋል። ይህ ቡድን በከተማው በነበረበት ወቅት በትግራይ ህዝብ ስም የሚለምነውን እርዳታ አንድም ለህዝቡ ሳያደርስ ለታጣቂው ቀለብ ያውለው እንደነበር ታጣቂዎቹ የሕፃናትን አልሚ ምግብ ጭምር ሲልሱ መክረማቸውን አካባቢው ነዋሪዎች መስክረዋል። ህወሓት ከፋላ ከተማ ሲሸሽ የግለሰብ ንብረትን ጨምሮ በትምህርት ቤት ውስጥ የሚገኙ የተለያዩ ንብረቶችን አውድሞ ሄደዋል። የተለያዩ መጽሐፍትን ከጥቅም ውጭ አድርጓል። ፋላ ትምህርት ቤት ውስጥ ለህዝቡ እርዳታ ተብሎ ከመጣ ስንዴ እየተዘጋጀ የታጣቂ ቀለብ ተገኝተዋል። የግለሰብ ወፍጮ ቤትን ስራ አስቁሞ የሕክምና ስፍራና ማደሪያ አድርጎ ይጠቀም እንደነበር ታውቋል። ዛሬ ታሪክ ተለውጦ የወገን ጦር አካባቢውን መቆጣጠሩን ተከትሎ በታጣቂው ተይዞ እንዳይሰራጭ ተከልክሎ የነበረውን የእርዳታ ስንዴ የሰራዊቱ አባላት በየነዋሪው ቤት እየሄዱ አከፋፍለዋል። ህዝቡን በወገን ጦር ድልና ሰብአዊነት የደስታ እንባ አንብቷል። አበቃን። ሰናይ ጊዜን ተመኘን።